ደግነት በዝቶ መዋደድ ቢያሳይን ቀጣዩን ትውልድ እንደዚህ ለፍቅር ሲስብ ምን አለ በነገው መንገድ ደግነት በዝቶ መዋደድ።
አይ አንቺ ሶስና፣ አረ ሶስና የት ገብታ ነው እቺ ጥላቢስ ልጅ? አረ ሶስና እርፍ ነው ልጁ። ዛሬማ ስራህን መስራት አለብህ ዳዊት። ሶስና ከልዑል ጋራ ትግባባና የምትፈልገውን ነገር እጅህ ማስገባት አለብህ አይደል? ችግር የለውም። ደግሞ እኮ ግርም የሚልህ ነገር መንደርተኛው ሁሉ ልዑል ደግ ልጅ ነው፣ ትህትናው፣ ሰው አክባሪነቱ፣ ስራ ወዳድነቱ እያሉ ጆሮህን የሚያደነቁሩት ነገር ነው። ችግር የለውም ግን ግድ የለም ዛሬ መረቤን እጥላለሁ። አሳው ዘው ሲል ለቀም ነው። ከዛ ተጠብሶ ለመብላት መዘጋጀት ብቻ። ተግባባና።
ምንድን ነው አንተ እንደዚህ መጮህ ምንድን ነው እንዴ? ኧረ ቀስ በል። ምንድን ነው እንደዚህ? እኔ እኮ ያን ልዑል የሚባል ጓደኛ በር ሲያንኳኳ እሱ ሊከፍት ይጀን። አቤት ምርጥ ጓደኛ፣ አቤት እርጋታ! እንደው በቃ ነፍሲ ነው፣ በቃ ነፍሲ እንደዚህ የሚብልክ።
ጎሽ የጎረቤቴ አንሶኝ አንቺም ታሞካሽልኛለሽ። አይ ይገርማል።
እንደ ዳዊት አንተ አልነበረ እንደምትወደ እና ጥሩ ጓደኛ እንደሆነ ስትነግረኝ ነበር። ዛሬ ምን ተፈጠረ እንዴ? ምን ሆኖ ነው? ጥሩ ልጅ ነው፣ ጥሩ ጓደኛ ነው ስትል አልነበረ? እግዚአብሔር አንተ ልጅ ግን እኔ አላውቅም።
ኧረ ስቀልድ ነው። ግባ በይው። ምን አስበሽ ነው ዳዊት? ራስን ተቆጣጠር። የምትፈልገውን ነገር እስክታገኝ ድረስ ለማስመሰል ሞክር። በል ራስን ተቆጣጠር።
ጊባ ጊባ ዳዊት ጊባ ጊባ። እንደ ይገርማል። ጓደኛ እንቅልፍ ይወዳል፣ አንተ ደግሞ ስራ ትወዳለህ። ይገርማል። የሁለት ዓለም ሰው አንድ ላይ ጓደኛ ሲሆን በጣም ይገርማል። ጊባ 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 ጊባ።
ሶሲ እንዴት ነሽ? አሉ እግዚአብሔር ይመስገን። ደህና ነሽ? ደህና ነኝ። ተኝቶ ነው እንዳትይኝ ብቻ እስካሁን ድረስ ዳዊት። እኔ እኮ ባይገርምሽ ዛሬ ጠዋት የሆነ ድርጅት ለስራ እንፈልገዋለን ብሎ text ልኬለት ነበር። አይ እሱ ነገር እንደው አይ እንደው ምን ይሻላል እንደው።
ይገርምሃል ልዑል፣ እንደ እሱ እግዚአብሔሬ ነው የሚልህ፣ እግዚአብሔሬ መቼም አይለወጥም። ሰርቶ በሚያድር ሰው ይቀናል እንጂ እሱ መቼም አይለወጥም። ለማንኛውም እሱ አሁን እዛ ተኝቷል። እሱ እንቅልፍ ይወዳል። ይቀስቅሰውና ይምጣ። አንተ ግባ ቁጭ በል።
ጎሽ አንቺም ተጨመርሽልኝ። እኔ የምለው ግን ይሄ ሰላቢ ሁሉንም ሰው እንዴት ነው የሚያሳምነው? ይህንማ በቶሎ ከዚህ ገለል ማስደረግ ነው። ቆይ ጠብቀኝ፣ ዛሬ በደንብ አድርጌ እስምሃለሁ። ነገ ግን እገልሃለሁ፣ እገልሃለሁ። እንዲችማ ደሜ ፈልቶም አይቀራትም።
አንተ ዳዊት ዳዊት፣ ምን አይነት ነገር ነው? የስራ ባላባት ይፈልጋል። አንተ ደግሞ የእንቅልፍ ባላባት ዝም ብሎ በቃ በቃ መጋደምን በዚህ ነበር ማለት አንተ ገነስ ይፈልጋል ልጁ። ምንድን ነው እንደዚህ?
ሶሲ ምግብ አቅርቢ እንጂ ቡናውንም ለስላሳውንም ከሱቅ አምጪ። ልዑል እኮ ምርጥ ጓደኛዬ ነው። መቼም አታሳፍሪኝማ። በያ ፈጠን ብለሽ አምጪ። ልዑል።
ዳዊት የሰላም ነው? እንዴት ነህ? እኔ ካለው እግዚአብሔር ይመስገን ደህና ነኝ። እንዴ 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 እስካሁን ተኝተህ ነው እንዴ? ኧረ በስመ አብ እስካሁን ድረስ እንዴት ይተኛል? እኔ እኮ ሰሞኑን እንደው በቃ ይሄ ስራ አስጠፋኝ፣ ስልክም እንኳን እንዳልደውል እንደው በዚሁ እስኪ እግር መንገዴ ልጠይቃችሁ ብዬ እኮ ነው የመጣሁት። እንዴት ነው? Peace ነው አይደል? አለን እግዚአብሔር ይመስገን አለን አለን። ጠፍተሃል እኮ ደግሞ።
እንዴ አይ ጓደኛዬ፣ እኛ ስራ ፈቶች አይደለን እንዴ? እኛ ነበርን መምጣት የነበረብን። ስራ እንደሌለኝ በቀጥታ አትናገርም ነበር?
ነው ቡናው። ዛሬ አሪፍ ጊዜ ይኖረናል።
ሁለት የሚዋደዱ ጓደኛሞች አሉ። ሶሲም አለች። ዛሬ ምርጥ ቀን ነው የሚሆነው ማለት ነው። አይደለም እንዴ?
መጣው። ስልኬን ላምጣ። ምናልባት የስራ ስልክ ቢደወልልኝ ጠብቁኝ።
እንደ ልውል ሲሞት ይልክ እንደው አንተ ስማማ፣ እሱ እኮ ወገኛ እኮ ነው። ስማክ የስራ ስልክ ይላል። ምንም እኮ እንደው እግዚአብሔር ነው የሚልክ እግዚአብሔር እሱ ወገኛው ነው እንጂ አሁን እሱ ስራው ሊሰራ ይሄ በስመ አብ ወልድ፣ በስመ አብ ወልድ፣ እግዚአብሔር እግዚአብሔር እሱ ስራ አይወድም። በቃ ዝም ብሎ በቃ አልጋ ነው የሚወደው።
በሉ ቀልዱ፣ መጣው። ሁሏም የቀለደችበትን ታገኛለች። በሩ ይዘጋ፣ በሩ ይዘጋ። መጀመሪያ ይቺ ጊንጥ ልጅ እንዳትሰማ። Hello hello፣ ስማ፣ ዛሬ ቤቴ መጥቷል። አስመሸውና ሲመሽ እንዲሄድ አደርጋለሁ። ከዛ እናንተ ጠብቃችሁ ያልኳችሁ ቦታ ጋር ትወስዱታላችሁ። እስኪ እነዛ ጥሩ ልጅ ነው ምናምን የሚሉት ያድኑት እንደሆነ እናያለን። በተወደደበት ልክ ነው እንዲጠላ የምናደርገው። እኩል ተምረንማ አይበልጠኝም እሱ። ተግባባን?
ሊወሊ እስኪ ቆይ ዳዊት ቆየ ልየው እስኪ ቆይ እስኪ እንደ ምን ሆኖ ነው የቆየው? እስኪ አሁን አንተ ዳዊቲ ዳዊቲ እንደ ኧረ በስመ አብ እግዚአብሔር፣ ይሄ ልጅማ ተበላሽቷል። እንደ እንደዚህ አይነት ጓደኛም አለ እንዴ? ረብ እየሳመ የሚሸጥ ጓደኛ እንደ ይሁዳ፣ ልክ እንደ ይሁዳ። ኧረ በስመ አብ፣ እንደ እወዳለሁ ሲል የነበረ ያስመሰለ ነው ማለት ነው። በስመ አብ፣ እኔ እንደዛ አይነት ሰው አይቼ አላውቅም። እኔ እወዳለሁ በቃ ጥሩ ሰው ነው ምናምን እንዴ ስሙ ጉድ ይሁ በስመ አብ በስመ አብ።
ይቺ ጥላቢስ ልጅ መጣች። አይ ምንም አልሰራም፣ መኝታ እያስተካከልኩ ነው። ምናልባት ልዑል ከዚህ ከዋለ ክላሴ አረፍ ቢል ብዬ ነው። ሶሲ።
እንዴ በቃ አንተ ሶሲና አትበለኝ። አንተ እኔ ሶሲና አትበለኝ። እንዴ እንደዛ አይነት ጓደኛም አለ እንዴ ያሳመ የሚሸጥ? አረ በስመ አብ ወልድ መንፈስ ቅዱስ። እንዴ እንደ ይሁዳ እኮ ከአንተ የበለጠ ምንም አላደረገም። እንዴ ሰው ሲሰራ ያስደስታል፣ ሲለፋ ጥሮ ግሮ ለበላ አንተ እንደዚህ ትሆናለህ እንዴ? እንዴ በስመ አብ፣ እንዴ ክርስቶስ ይሁዳ እኮ የሳሜ ነው ይሸጣል። አንተ ከዚህ የተናነሰ ቤት አደረግ። እኔ ዘመን ይሁዳ አንተ ነህ በቃ። ኧረ በስመ አብ፣ ይሄንማ እግዚአብሔር እግዚአብሔር አሁን ይሄ እነግራለሁ። አንተ እንደዛ አይነት አይደለም። እንዴ ጭራሽ ሲጀምር እንዴ በስመ አብ፣ እንዴ እኔ እኮ እወዳለሁ ምን እላለሁ እንዴ ለካ እያስመሰልክ ነው አይደለም? ኧረ በስመ አብ፣ እንዴ ይሁዳ ነው መሆን ምን ያደርጋል? እንዴ ሰው ሲሰራ እንዴት በሰው ስራ እንዴት ትቀናለህ? አንተ እኮ ማለት ነው እንዴ እንደሱ መሆን ከፈለክ መንደርተኛው እንዲወድህ ተፈለክ እኮ መስራት ነው እንዴ አይደለም? ያንተ መንደር ሰው ይቅርና ተሰራክ እኮ ዓለም በሚሉ ይወድሃል። አሬ በስመ አብ፣ አንተ ምንድን ነው እንዴ ሰው ለለፋ ሰው ለጣረ እንደዚህ ክፉ መሆን ጭራሽ የሚግደል። ኧረ በስመ አብ፣ እኔ እንደዛ አይነት ሰው እኔ አይቼ አላውቅም። እኔ አንተ ወንድም አይደለክም። በቃ እኔ እንደዛ አይነት እኔ አልወቅም እንዴ ጭራሽ ይግደለው በቃ። እኔ እንደዚህ አይነት ጓደኛም አለ እንዴ? እኔ በጠፋ ሶሲና እግዚአብሔር እግዚአብሔር አሁን ልጄ እኔ ሁሉን ነገር እንቅጭ አድርጌ እነግራለሁ። አንተ በቃ ዋጋ ማግኘት አለብህ። ኧረ በስመ አብ በስመ አብ፣ እንዴ ምስኪን ልዑል አያቂ ይሄ ሁሉ ጉድ አንተ በቃ ትጎነጉናለህ አይደል ነገር እንዴ ይሁዳ እኮ ማለት ነው ክርስቶስ ሲሞ ሸጠ። ከዛ እንደ መጨረሻ ላይ እውነት ይገባውና ጸጸተው። ከዛ የራሱ ሂዶ አጠፋ። ሰዓት አልቋላ። አንተ ደግሞ ነገ እኔ የልዑል ጥሩነት ይገባክና ከዛ የህሊና ዕዳ ይሆናል። አንተ ምንም አይገባክም። አንተ ምንም ሰርቶ መለወጥ አትወድም። እንተ በስመ አብ፣ ኧረ ዘመኑ ግን ተበላሽቷል። በቃ ሁሉም ያስመስላል። በቃ እኔ ግን ሄጄ እነግራለሁ። እግዚአብሔር እንዳትከተለኝ አንተ እኔ እነግራለሁ። አናትህን ነው ሚልክ በዚህ ድንጋይ ምን ይመስላል ይሄ?
እናቴ ትሙት አንተ ባለጌ ነህ። በቃ ኧረ በስመ አብ፣ እኔ ማስመሰል አልወድም። በቃ ሰርቶ መኖር ነው የምፈልገው። ቆይ እናንተ ምን ሆናችሁ ነው? ሰርታችሁ አትለወጥም እንዴ? እንዴ ሰው በሰራ፣ ሰው በሮጠ፣ ሰው በለፋ አንተ ትቀናለህ። ጭራሽ ደግሞ እኮ ቅናት የሚባለው እኮ እንዴ እንደሱ ሰርቼ እለወጣለሁ የሚባል ነበር። አንተ ደግሞ እናቴ ቀን
ሶሲ፣ ሶሲ፣ በእግዚአብሔር፣ በእግዚአብሔር ስሚ፣ በማዬ እንዳትነግሪው፣ በእግዚአብሔር በፈጣሪ ሶሲ፣ እገላታለሁ፣ እኔማ እገላታለሁ።
አለብኝ። ኧረ በስመ አብ፣ በስመ አብ! እንዴ ምስኪን ልዑል አያቂ ይሄ ሁሉ ጉድ አንተ በቃ ትጎነጉናለህ አይደል? ንገረኝ እንዴ ይሁዳ እኮ ማለት ነው ክርስቶስ ስሞ ሸጠ። ከዛ እንደ መጨረሻ ላይ እውነት ይገባውና ጸጸተው። ከዛ የራሱ ሂዶ አጠፋ። ሰዓት አልቋላ። አንተ ደግሞ ነገ እኔ የልዑል ጥሩነት ይገባክና ከዛ የህሊና ዕዳ ይሆናል። አንተ ምን አይገባክም። አንተ ምንም ሰርቶ መለወጥ አትወድም። እንተ በስመ አብ፣ ኧረ ዘመኑ ግን ተበላሽቷል። በቃ ሁሉም ያስመስላል። በቃ እኔ ግን ሄጄ እነግራለሁ። እግዚአብሔር እንዳትከተለኝ አንተ፣ እኔ እነግራለሁ። አናትክን ነው ሚልክ በዚህ ድንጋይ። ምን ይመስላል ይሄ? እናቴ ትሙት አንተ ባለጌ ነህ። በቃ ኧረ በስመ አብ፣ እኔ ማስመሰል አልወድም። በቃ ሰርቶ መኖር ነው የምፈልገው። ቆይ እናንተ ምን ሆናችሁ ነው? ሰርታችሁ አትለወጥም እንዴ? እንዴ ሰው በሰራ፣ ሰው በሮጠ፣ ሰው በለፋ አንተ ትቀናለህ። ጭራሽ ደግሞ እኮ ቅናት የሚባለው እኮ እንዴ እንደሱ ሰርቼ እለወጣለሁ የሚባል ነበር። አንተ ደግሞ እናቴ ቀናክና ገለዋለሁ ትላለህ። እንዴ ኧረ እናቴ ትሙት አንተ በቃ እኔ እግዚአብሔር አንተ ባለጌ ነህ። በቃ እኔ ወንድም አይደለክ። እኔ እንደዛ አይነት ወንድም የለኝም። ሂጂ አሁን ለልዑል ቅጡን እነግራለሁ። እግዚአብሔር ክርስቶስ ይነግራለሁ። ምን አይነት ነው ባለጌ በቃ።
ደግነት በዝቶ መዋደድ ቢያሳየን ቀጣዩን ትውልድ እንደዚህ ለፍቅር ሲሰጥ ምን አለ በነገው መንገድ ደግነት በዝቶ መዋደድ።